በዓለም ላይ ካሉ በርካታ ወንበዴዎች መካከል አንዳንዶቹ በሴት እንደሚመሩ ያውቃሉ? ወንዶች ብዙውን ጊዜ ትርኢቱን በሚያሳዩበት የወንዶች በሚመስል ዓለም እንደ ጠንካራና ጠበኛ የሆኑ ሴቶች አሉ ብሎ ማመን ይከብዳል። ዛሬ ከሴት ጋንግስተሮች ጋር ላስተዋውቃችሁ ነው። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። 40 ዝሆኖች በመባል የሚታወቁት የለንደን ጋንግስተሮች። የዚህ የወሮበሎች ቡድን እየተወራረሰ ቢያንስ ከ1873 እስከ 1950ዎቹ ድረስ በጣም ረጅም ጊዜ ያሳለፈ ሲሆን፣ ስሮቻቸው እስከ 18ኛው ክፍለ ዘመን መገባደጃ ድረስ እነዚህ ሴቶች እንደነበሩ የሚጠቁሙ ፍንጮች አሉ። በፖሽ ዌስት ኤንድ ሱቆች ውስጥ ደፋር የሆኑ ክንውኖችን ያካሂዱ ነበር። ነገር ግን ተሰጥኦአቸው ለንደን ብቻ አልገደበውም። ሱቅ መዝረፍ ነበር ተሰጥኦአቸው። በጣም ትላልቅ መጋዘኖች፣ ወርቅና አልማዝ ቤቶች፣ መኪኖች፣ ትላልቅ ባለሀብትና ባለስልጣኖችም ጭምር ተጠቂ ነበሩ። አንዳንዶቹ ደግሞ ሌላ ስውር እርምጃዎች ይወስዳሉ። አንዱ የወንጀል ስልታቸው ረዳት ሆኖ በመቅረብ ነው። ሀብታም ቤቶች ውስጥ የእነሱ ሰራተኞች ያስገቡና በዚያ የወንበዴነት ስራቸውን ይከውናሉ። በተዋረድ ከፍተኛው ቦታ ላይ ያለችው የጋንግስተሮቹ ንግስት የመጨረሻው የስልጣን ቦታ ነበረች። የቡድኑ የመጀመሪያ መሪ ሜሪ ፓሊ በለንደን ዌስት ኢንድ ስማቸውን ያስጠራች ነች። ጣቶቿ ጠንካራ ቡጢ መሰንዘር ብቻ ሳይሆን ስኬታማ እንድትሆን አድርገዋታል። ግን ብልሃት፣ አእምሮ፣ አካላዊ ኃይሏ ብቻ ሳይሆን በጊዜው የነበሩ መኪናዎችን ወስዳ የምትጠቀምባቸውን መንገድ ጭምር ነው። የውንብድናው ተግባር ከለንደን የበለጠ ትልቅ እንዲሆን በ1920ዎቹ መጀመሪያ እስከ ኮቨንትሪ እና ሊቨርፑል ድረስ በሁሉም ቦታ ላይ ነበሩ። እና ስሟና ዝናዋ ቀድሞውኑ አስፈሪ ቢሆንም ሌላ የማስፈራሪያ ዘዴ እጇ ላይ ነበር የሚሉ አሉ። በሜትር ከ70 የሚረዝመው ቁመቷ የወንዶች አማካኝ ቁመት ሜትር ከ67 ብቻ በሆነበት ወቅት የመፈራት ሞገስን ጨምሮላት ነበር። የብሪታንያ ፕሬስ አልፎ ተርፎ እሷን ኃይለኛና ኃያል ሰው የሚል ቅጽል ስም ሰጥቷታል። የአማዞን ተዋጊ አሊስ ከክስተቱ በስተጀርባ ዋና አስተባባሪ ነበረች። ከሆርስ ኮድ ጋር መጣች። ጋንግስተሮቹ ቡድን እንዴት እንደሚሰሩ የሚገዙ ህጎች ወጡ። ይህ ሁሉም ሰው ከዘረፉት ውስጥ ተገቢውን ድርሻ እንዲያገኙ ማድረግም የመሳሰሉት ነገሮችን ያጠቃልላል። የማፊያው ቡድን አባላት የታሰሩና ያመለጡም አሉ። ሁሉም ጠንካራ የጋራ መደጋገፍ ስርዓት አላቸው። 40ዎቹ ዝሆኖች ነገሮችን ለመስረቅ በጣም ብልህ መንገድ ነበራቸው። በዚያን ጊዜ ከሚታዩት የአመለካከትና የፋሽን ስርዓቶች ጋር ሙሉ በሙሉ አጣጥመው የሚመቻቸውን ነገር ያዘጋጁ ነበር። ሴቶቹ በነፃነት ቦታ ተሰጥቷቸው በግል ነገሮችን እንዲሞክሩ ተደርገዋል። እናም በዚህ መንገድ ተጠቅመው 40ዎቹ ዝሆኖች በኮታቸው ቀሚስ ውስጥ ሚስጥራዊ ኪስ ሰርተዋል። ልብሳቸውን ወደ ድብቅ ማከማቻ የመቀየር ያህል ነው። 40 ዝሆኖች የሚለው ስም ከሱቅ ከወጡ በኋላ በዘረፉት ዘረፋ ምክንያት ልክ እንደ ዝሆን ግዙፍ አስፈሪ ስለሚመስሉ ሰው ያወጣላቸው ነው ይባላል። ልብሶቻቸውና ኢላማዎቻቸው ትልልቅ የሱቅ ማዕከላት ነበሩ። የሱቅ ሰራተኞች ሴቶቹ በላያቸው ላይ ሲያንዣብቡ ነገሮችን መከላከል ስለሚፈሩ ይርቋቸዋል። እነዚህ ሴቶች በጣም ዘመናዊ ልብሶችን ለብሰው ስለሚንቀሳቀሱ ማንም ሰው ለመዝረፍ እዚያ እንደሚገኙ መገመት አይችልም። በሚገርም ሁኔታ የሀገሪቱ ትላልቅ የሚባሉ ሰዎች በሀብት፣ በዝና፣ በሌላም እውቅና በሴራቸው ተብትበው ጥለዋቸዋል። አንዳንዱ ገብተው ምንም ያህል ቢዘርፏቸው እንኳን መጠቆም፣ መናገር እስከማይችሉ ድረስ በእጅ አዙር በሴራ ጥምጥም አድርገው ይዘዋቸዋል። ብዙውን ጊዜ ጉልበት ከመጠቀማቸው በፊት በብልሃት ብዙ ነገሮችን ጉልበት ሳያባክኑ ይጨርሳሉ። በወንጀል ላለመያዛቸው አንዱ ምክንያት ይሄ ነው። ብዙዎቹ ፖሊሶችን ለማዘናጋት ፈጣን መኪናዎች ተጠቅመው የተሰረቁ ዕቃዎችን ለባልደረባቸው በፍጥነት ያስረክባሉ። በዚህ መሃል በእርጋታ የሚሄዱ ፖሊሶችን በመሸሽ ወይም መኪናውን ቀስ እያደረጉ መንገድ በመዝጋት ትኩረታቸውን ይስባሉ። ሌሎቹ ጥርጣሬን ለማስወገድና ከወንጀላቸው ለማምለጥ። አሁን የ40 ዝሆኖች ታሪክ በመጨረሻ እንዴት እንዳከተመ እንመርምር። የ40ዎቹ ሌቦች ንግስት አሊስ በሰራተኞቿ ውስጥ ያለውን ግንኙነት በጥንቃቄ ስትከታተል የነበራት መተማመን ብዙ ነበር። ሁሉም የተመረጡ አጋሮች እምነት የሚጣልባቸው ነበሩ። ነገር ግን ማድረግ የሌለባቸው የቡድኑ ሕግ ጣሱ። አንዳንዱ በፍቅር ወደቁ። ይሄ ደግሞ በቡድኑ ሕግ የፍቅር አጋር መያዝ ፈጽሞ የተከለከለ ነው። በ1925 ዝሆኖቹ የአሊስ ፍላጎት ተቃራኒ ሆኑና አገቡ። በዚህ ግጭት ወቅት የወሮበሎቹ ቡድን የሚያመለክት የለውጥ ነጥብ አሊስ እና ማጊ በአዲሶቹ ተጋቢዎች ላይ ጥቃት ለመፈጸም አሴሩ። የመጀመሪያው የማፊያ ቡድን ጥንካሬ እያሽቆለቆለ ሲሄድ ሊሊያን ሮዝ ኬንዴልን ጨመሯት። አዲስ መሪ ቡድኑን የቀድሞ ስልጣኑን መልሶ ለማግኘት እና የ40 ዝሆኖችን ዘመን ተጽዕኖ ለማድረግ ሲታገሉ በ1950ዎቹ ቀስ በቀስ እያበቃለት ነበር። አሊስ አንድ ጊዜ በግላጭ ተገኘች። ከእስር ቤት ቆይታዋ በኋላ የምሽት ስራ መስራት ጀመረች። ከአሰልጣኞቿ ሸርሊ ፒስት በ1960ዎቹ በድጋሚ የወሮበሎቹ ቡድን መሪ ሆነች። ወንበዴነቱ ቀጥሏል፣ ነገር ግን በመጨረሻ ፓቲስ በ1992 ካለፈች በኋላ አቆመ። እነዚህ ሴቶች በውንብድና ህይወት ውስጥ እያሉ ህይወታቸው ሙሉ ለሙሉ ቆሞ ነበር። ቤተሰብ፣ ወዳጅ ዘመድ፣ ትዳር፣ ልጅ የሚባል ነገር በህይወታቸው ውስጥ አልነበረም። ህጉን ጥሰው ወደዚህ ህይወት እስኪገቡ ድረስ ማለት ነው። ምናልባት የተጠቀሙት ነገር ጥቂት ነው። ከፈጸሙት ወንጀል ጋር ግን አይተካከል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም ደግሞ በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን። ይቆዩ።